700,000 የሚጠጉ ደሴቶችን የሚጋሩት ስዊድን፣ ኖርዌይና ፊንላንድ የትኩስ ምግብ አቅርቦት ችግር እንደሆነባቸው ይገለጻል። የደሴቶቹ ነዋሪዎች በጀልባና በድልድዮች የሚገናኙ ሲሆን ሁሌም እንደ ሌሎች ከተሞች የሚፈልጉትን የምግብ አይነት በትኩሱ የማግኘት አቅም የጎደላቸው ነው ተባለም። ነገር ግን የኖርዌይ startup ኩባንያ ይህንን ችግር ከደሴቶቹ ላይ ሊቀርፍላቸው መሆኑ ተሰምቷል። በተለያዩ የቴክኖሎጂ ፈጠራ ስራዎች ላይ የተሰማራው አቪያንስ የተሰኘው የኖርዌይ ድርጅት ምግብ አቅራቢ ድሮኖችን ለደሴቶቹ እንካችሁ ብሏል። ስራውንም ከስዊድን ዋና ከተማ ስቶክሆልም ወደ ቫርሚዶ ደሴት ጀምሯል። የአቪየንት መስራችና ዋና ስራ አስፈጻሚ ላክስ ኤሪክ ፉገርነስ ለደሴቶቹ ነዋሪዎች ችግሮችን ለማቃለል ስራ መጀመሩን የገለጸው ወደ 87,000 ሰዎች የቤት ለቤት አገልግሎት የሌላቸው ናቸው። እነዚህ ሰዎች የሚኖሩት በከተማ ዳርቻ አካባቢ ነውና ወደዛ የሚላክ ምግብ ማዘዝ ይፈልጋሉ። አማራጭ ሳይኖራቸው ቆይተዋል። በአቪየንት ቴክኖሎጂ ፈጠራ በመታገዝ የደሴቶቹ ነዋሪዎች ትኩስ ምግቦች ይቀርብላቸዋል። የቴክኖሎጂው ባለቤት ይገልጻል። በተሽከርካሪ የሚደረጉ የቤት ለቤት አቅርቦት ስራዎች የማጓጓዣ ዋጋ ያስከፍላሉ። ሰው አልባ ድሮኖች ግን አብራሪ የማይፈልጉ ናቸው። በዚህም በዋጋ ተወዳዳሪ ይሆናሉ ነው የተባለው። ኩባንያው በሳምንት የሚያደርገውን የአቅርቦት ስራዎችን መጠን በዓመቱ መጨረሻ የማሳደግ እቅድ እንዳለው አስታውቋል። አቪየንት በስዊድን ደሴቶች ላይ የጀመረውን የአቅርቦት ስራ ወደ ኖርዌይ ደሴቶች በተመሳሳይ ሁኔታ ሊያስፋፋ መሆኑን አስታውቋል። ለደሴቶቹ አስፈላጊውን አገልግሎት ለማስጀመር ለ3 ዓመታት ያህል ሙከራ ሲያደርግ ቆይቶ የተሳካለት መሆኑን ድርጅቱ ገልጿል። ይህን የቴክኖሎጂ ፈጠራ ውጤት በራፋቸው ላይ የሚመለከቱ የደሴቶቹ ነዋሪዎች ታዲያ ጉዳዩ ተአምር እንደሆነባቸው ቢቢሲ በቴክኖሎጂ አምዱ አስፍሯል። ከግዙፍ ከተሞች ይልቅ እነዚህ አካባቢዎች ለድሮን ማጓጓዣ ምቹ ሆነው ነው የተገኙት። በመኪኖች ደሴቶችን መድረስ አስቸጋሪ ሲሆን በስካንዲኔቪያ ያለው ሕዝብ በዘመናዊ ድሮን የምግብ ፍላጎቱ ላይ የነበሩ የማጓጓዣ ችግሮች መቃለላቸውን ሚስተር ፉገርነስ ተናግሯል። አቪያንት በሚቀጥሉት 2 ዓመታት ውስጥ ተደራሽነቱን ለማስፋፋት በስካንዲኔቪያ 40 የሚጠጉ መዳረሻዎችን የለየ ሲሆን በሌላ በኩል ከ52,000 በላይ ደሴቶች ባላት ካናዳና ተመሳሳይ ጂኦግራፊያዊ አቀማመጥ ባላቸው በሰሜን ምስራቅ የአሜሪካ ክልሎች በሚገኙ በሐይቆች፣ ተራሮችና በደሴቶች ስራውን ለማስጀመር እቅድ ይዟል። ሚስተር ፉገርነስ ድሮኖቹ ከፍተኛውን ንፋስ አልፎ የመሄድ አቅም እንዳላቸው በመግለጽ ይህም ስራውን 90% ውጤታማ እንዳደረገው ይናገራል። በነጮቹ አቆጣጠር ከ2022 ጀምሮ አቪያንት ወደ ጣሊያን፣ ታይላንድና ሱሺ አካባቢ አገልግሎት ማቅረብ የጀመረ ቢሆንም በእነዚህ አካባቢዎች አገልግሎቱን በነሐሴ 2023 አቁሟል። በርቀት የሚገኙ የገጠርና የከተማ ነዋሪዎችን የምግብ፣ የመድኃኒት፣ የደምና የድንገተኛ አደጋ ቁሳቁሶችን በማቅረብ የድሮን ቴክኖሎጂ ዘርፈ ብዙ ትሩፋትን ለዓለም እያበረከተ ነው። ድሮን የአረም ማጥፊያ ስርጭትን በማከናወን በአፍሪካ የግብርና ዘርፍ ከፍተኛ ሚና እየተጫወተም ይገኛል። በግዙፍ የእርሻ ማሳዎች ላይ የአረም ማጥፊያና ለሌሎች ለሰብል ጠቃሚ የሆኑ ግብዓቶችን ለማዳረስ የሰው ልጅን አቅም ሲፈትን የቆየን ሂደት በአጭር ጊዜ በመፈጸም ድሮን ጠቃሚ ዘመን አመጣሽ የቴክኖሎጂ ውጤት ሆኗል። አፍሪካም የዚህ ቴክኖሎጂ ተጠቃሚ ትሆን ዘንድ በተያዙ የስትራቴጂክ እቅዶች በሰፊው እየሰራች ትገኛለች።